ولا أنا عابد ما عبدتم ولا
الله أكبر.
الله أكبر.
الله أكبر.
الله أكبر.
الله أكبر.
الله أكبر.
بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وآله وصحبه ومن والاه وبعد። መሐመድ ሙስጠፋ የደቡብ ክልል እስልምና ጉዳይ ምክር ቤት ጊዜያዊ ፕሬዝዳንት፣ የዘንድሮን የ1440ኛው ዓመተ ሂጅራ የዒድ አል አድሓን አስመልክቶ አልሐምዱሊላህ አላሁ ስብሓነሁ ወተዓላ አሳክቶት እጅግ በጣም ሰላማዊና ፍቅር የተሞላበት አማን የተሞላበት ሆኖ አልፏል። ያለፉቱ አዕያዶች ወይንም ያለፉቱ ዒዶች ከዘንድሮ ዒድ የዘንድሮ ዒድ ካለፈው ለየት የሚያደርገው ብዙ ነገሮች አሉ። ለምሳሌ ያህል ያነሳን እንደሆነ ቅድም ያልኩቱ በሰላም የመጠናቀቁ ጉዳይ፣ እንደሚታወቀው በደቡብ ክልል በሲዳማ ዙሪያ ላይ የተፈጠረ አለመግባባት ነበረ በቅርቡ። ያ ችግር ቀጥሎ በነበር ኖሮ ህዝበ ሙስሊሙ አንድ ላይ ተሰባስቦ አንድ ቦታ ላይ በዚህ መልኩ የተሳካ ዒድ ማሳለፍ እጅግ በጣም ከባድ ይሆንበት ነበረ። ይሁንና ግን የአላሁ ስብሓነሁ ወተዓላ እርዳታ ሆኖ በዛ ላይም በአመራር ላይ ያሉ ሰዎች ለሰላም ቅድሚያ በመስጠትና በማተኮር የሀገሪቷን ሰላም በማስጠበቁ ህዝበ ሙስሊም በሰላም ዒዱን እንዲሰግድ አድርጓል። ህዝበ ሙስሊሙ ሰላሙን መጠበቅ ካልቻለ ሌላው መጠበቅ አይችልም። እንደሚታወቀው ኢትዮጵያ ውስጥ ያለው አብዛኛው የህዝብ እንትን ቁጥር ህዝበ ሙስሊሙ ነውና ይህ ህዝበ ሙስሊም ሰላሙን መጠበቅ ከቻለ ኢትዮጵያ በከፊል ሰላም ትሆናለች ማለት። ሌላውም የሃይማኖት ሴክተሮች እንደዛውም ሰላማቸውን ከጠበቁ ኢትዮጵያ ሙሉ ለሙሉ ሰላም ትሆናለች፣ ለግዛቱም ለስርዓቱም ቀላል ይሆናል እና ህዝበ ሙስሊሙ ሰላሙን የመጠበቁን ጉዳይ አደራ ነው የምንለው። ሌላው ህዝበ ሙስሊሙ ሰላሙን ሊጠብቅ የራሱ የሆነ ተቋም እንደሚያስፈልገው ይታወቃል። የህዝበ ሙስሊሙን ተቋም ይሄ መጅሊስ የሚባለውን ተቋም ጠቅላይ ሚኒስትር ዶክተር አብይ አህመድ reformed ሆኖ በስርዓቱ የሚወክሉት ሰዎችና የሚመጥኑ ሰዎች መቀመጥ አለባቸው ብሎ ሲል የሀገሪቷን ሰላም ለማስጠበቅ የሚደመጡና አቅም ያላቸው ሰዎች መቀመጥ አለባቸው ማለቱ ስለሆነ እኛም እንደ ክልል በክልል ላይ ተቀመጥን እንጂ ገና ወረዳውን ዞኑን ምናምን የማዋቀሩን ስላልሰራን እኛም በዚህ በኩል ህዝበ ሙስሊሙን በማስተባበር ያንንም በማዋቀር ሰላማችንን ለመጠበቅ በምንችለው ያህል እንጥራለን። ሌላም ላይ ያለው ኢትዮጵያ ውስጥ ያሉት ህዝበ ሙስሊም በሙሉ ሰላምን የመጠበቅ ጉዳይ አደራ ነው የምንለው። ሁሉም ለኢድ ሲሰባሰብ ስለ ሰላም ይስበክ፣ ስለ ፍቅር ይስበክ። እኛ ኢትዮጵያውያን የተባበርን አንድ የሆንን እንደሆነ አሳይተናል። 200 ሚሊዮን የተባለውን ችግኝ በአንድ ቀን ከዛ በላይ የተከልንበት ማንነት አለንና ያንን ማድረግ ከቻልን ብዙ መስራት እንችላለን ብዬ አስባለሁ። አመሰግናለሁ።
الله أكبر.